رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 41 ፋኢዳ፣ ከራ አነባበብ ስርዓቶች ጋር የተያያዙ ጠቃሚ ነጥቦች። إذا وقفت على كلمة ونذر፣ ونذر የሚለው ቃል ላይ ስናቆም፣ في سورة القمر፣ ሱረቱል ቀመር ላይ፣ في مواضعه الستة፣ ስድስቱም ቦታዎች ላይ ونذر የሚለው ቃል جاز لك فيها وجهان፣ ሁለት አይነት አነባበብ ይፈቀዳል። الترقيق والتفخيم። ونذر ራውን ማወፈርና ማቅጠን ይፈቀዳል። ونص العلماء፣ ዑለማዎች ገልጸዋል፣ على أن الترقيق أولى من التفخيم። ونذر የምትለው ራ ላይ ድምጿን ቀጭን አድርጎ ማንበቡ ከማወፈሩ የተሻለ ነው አሉ። قالوا لأن أصل الكلمة፣ የቃሉ አስሉ፣ ዋናው አስሉ አሉ፣ ونذر የሚለው ونذري ነበረ። ونذري እንደዚህ ከራ ከስራ በኋላ ያ ነበረው። ከዛም ያኡ ثم حذفت الياء للتخفيف፣ አነጋገር ላይ ቀለል ለማድረግ ያዋን አስቀራት፣ ተጣለች። ولتناسق آخر آي السورة፣ ولتناسق آي السورة፣ የሱራዎቹ አንቀጾች መጨረሻም እንትን እንዲሆን፣ አቋቋሙ ያማረ እንዲሆን ሲባል ونذري ያዋን አስቀራትና والترقيق፣ ስለዚህ ቀጭን አድርጎ ማንበቡ يدل على الأصل፣ አስሏን ያመለክታል ይላሉ። ምክንያቱም ونذري የሚለው ከሆነ አስሏ ونذر ራዋን ቀጭን ካደረግናት አስሏ ከራ በኋላ ያ ነበርና ያንን ስለሚያመለክት ቀጭን አድርጎ ማንበቡ የተሻለ ነው። وهو الياء دون التفخيم፣ ማወፈር ሲቀር ማቅጠኑ አስሏን ለመጠቆም ቀረብ ስለሚል ቀጭን አድርጎ ማንበቡ የተሻለ ነው አሉ። فكان هو أولى من أجل ذلك፣ ለዚህም ሲባል በቀጭኑ ማንበቡ የተሻለ ነው። والله تعالى أعلم። ከዛም በመቀጠል تلخيص أحوال الراء في التفخيم والترقيق፣ የራ የአነባበብ ሁኔታ ወፍራና ቀጥና ስትነበብ አጠር ያለ ፍሬው ሐሳቡ ከላይ የተጠቀሰውን አስቀምጧል እዚህ ጋር። أولا التفخيم في الحالات الآتية፣ የሚከተሉት ሐላዎች ላይ ድምጿ ወፍራም ሆኖ ይነበባል። إذا كانت مفتوحة፣ ራ ፈትሐ ስትሆን ትወፍራለች። مثل رءوف رحيم እንደሚለው፣ رءوف رحيم እንደሚለው አሁን እዚህ ጋር አቀማመጧ ፈትሐ ነው፣ ድምጿ ወፍራም ሆኖ ይነበባል ማለት ነው። أو كانت مضمومة፣ ወይም ደማ ስትሆን፣ مثل رزقوا يتذكروا፣ رزقوا ስንል ደማ ነች፣ يتذكروا ስንልም ደማ ነች። እዚህም ጋር ትወፍራለች። ويستثنى من ذلك الراء من كلمة مجريها፣ አሁን ካልነው መጅሬ የሚለው ቃል ላይ ያለው ራ استثناء ይደረጋል። في حالة الإمالة፣ ኢማላ በሚሆን ሰዓት ማለት ነው። مجريها፣ ኢማላ ማለት ፈትሐም ሳይሆን ዶማም ከስራ ሳይሆን፣ ፈትሐም ሳይሆን ከስራም ሳይሆን መካከለኛ የሆነ ድምፅ مجريها ተብሎ ሲነበብ አሁን ካልነው ውጭ ይሆናል። መጅሬ የሚለው ራ ዶማ ስትሆን ፈትሐ ስትሆን ትወፍራለች ብለናል አይደለ? መጅሬ የሚለው ግን ከዛ ውጭ ይሆናል ማለት ነው። ልክ እንደዚህ አይወፍርም። ሌላው ራ የምትወፍርበት ቦታ إذا كانت ساكنة፣ ሱኩን ስትሆን፣ سكونا أصليا፣ አስሊ የሆነ ስኩን፣ ተለዋዋጭ ድንገተኛ ስኩን ሳይሆን أصلي የሆነ ስኩን ስትሆን ትወፍራለች። مثل كلمة مريم ከፈትሐ በኋላ بعد فتح ከፈትሐ በኋላ ስኩን أصلي ስትሆን مثل كلمة مريم مريم እንደሚለው أو بعد ضم ከዶማ በኋላ مثل كلمة القرآن ቁርአን እንደሚለው ራ ስኩን ነች ከዶማ ቀጥሎ፣ ስለዚህ ትወፍራለች። أو بعد كسر عارض ወይም ስኩን ሁና ከስራ ዓሪድ ቋሚ ያልሆነ ከስራ ሲቀድማት غير أصلي مثل إن ارتبتم إن ارتبتم የሚለው ቃል ላይ ኢኒ ኢኒ ብለን ኑን በከስራ እናነባዋለን። ይህ የኑን ከስራ أصلي አይደለም። ከዚህ ቀጥሎ ራ ስኩን አለች፣ ይቺ ትወፍራለች ማለት ነው። لمن ارتضى የሚለውም የዛው ተመሳሳይ ነው። أو كانت الراء ساكنة ወይም ራ ስኩን ከሆነች سكونا عارضا ስኩን ዓሪድ ቋሚ ያልሆነ ስኩን ከመጣባት للوقف ለማቆም ሲባል ስኩን ከተደረገች مثل إن الأبرار እንደሚለው إن الأبرار بالنذر የሚለው ቃል ወደ ስኩን ቀየር ነው። ስኩን ወደ ስኩን ቀይረናት ከሷ በፊት ፈትሐ ሲቀድማትና ዶማ ሲቀድማት ትወፍራለች ማለት ነው። أو كانت ساكنة بعد كسر ወይም ስኩን ሆና መጣች ከከስራ በኋላ ስኩን ነች። وأتى بعدها حرف استعلاء ከሷ ቀጥሎ ደግሞ የሚወፍር ፊደል አለ في كلمتها እዛው ቃሉ ላይ وكان حرف استعلاء غير مكسور ከሷ ቀጥሎ የሚወፍረው ሐርፍ ከስራ አይደለም፣ ያኔም ትወፍራለች። ለምሳሌ مثل قرطاس المرصاد እንደሚለው قرطاس ራ ስኩን ነች፣ ከስራ ቀድሟታል። مرصاد የሚለውም ስኩን ነው፣ ከስራ ቀድሟታል። ከመሆኑም ጋር ቀጥሎ የሚወፍር ፊደል ስላለ ትወፍራለች ማለት ነው። أما إذا كان حرف الاستعلاء ከሷ ራ ስኩን ሆና ከሷ ቀጥሎ የሚመጣው የሚወፍረው ፊደል مكسورا ከስራ ከሆነ ففيها الوجهان ሁለት አይነት አነባበብ አለው። التفخيم والترقيق ማወፈርና ማቅጠን ነው። والترقيق أولى ቀጠን አድርጎ ማንበቡ የተሻለ ነው ይላሉ። مثل كل فرق كل فرق እንደሚለው فرق የሚለው ራ ስኩን ከስራ ቀድሞታል፣ ከስራ أصلي ቀጥሎ ግን የሚወፍር ፊደል አለ። የሚወፍር ፊደል በመኖሩ ከመኖሩም ጋር ከስራ ስለሆነ ሁለቱ ይፈቀዳል፣ ማወፈሩ ማቅጠኑ። ግን ቀጭን አድርጎ ማንበቡ የተሻለ ነው። ምክንያቱም نظرا لضعف حرف الاستعلاء عند الكسر የሚወፍረው ፊደል فرق የሚለው ከስራ በመሆኑ የመወፈር መጠኑ ስለቀነሰ ضعف ማለት ስለቀነሰ፣ ስለዚህ ወደሚቀጥን ፊደል ስለተጠጋ ቀጭን አድርጎ ማንበቡ የተሻለ ነው። ثالثا ሶስተኛው الترقيق في الحالات الآتية የሚከተሉት ሁኔታዎች ላይ ቀጭን አድርጎ ማንበቡ። إذا كانت الراء متحركة بكسرة أصلية أصلي በሆነ ከስራ ስትሆን مثل رزقا رزقا قريبا እንደሚለው أو كسرة عارضة ወይም عارض በሆነ ከስራ مثل وبشر الذين آمنوا እንደሚለው عارض በሆነ ከስራ وبشر الذين آمنوا እንደሚለው በዚህ ሰዓት ትቀጥናለች ማለት ነው። إذا كانت ساكنة ሌላው የምትቀጥነው ስኩን ሁና بعد كسر أصلي متصل بها أصلي ከሆነ ከስራ በኋላ ከሷው ጋር የተያያዘ أصلي ከስራ ቀድሟት እሷ ስኩን ሁና ስትመጣ ትቀጥናለች። ولم يقع بعدها حرف استعلاء ከሷ ቀጥሎ የሚወፍር ፊደል ከሌለ في كلمتها ራሱ ቃሉ ላይ مثل فرعون مرية እንደሚለው أو سكنت ወይም ስኩን ሆነች بعد كسر بسكون عارض للوقف ከከስራ በኋላ بسكون عارض عارض በሆነ ስኩን أصلي ያልሆነ ስኩን ለማቆም ሲባል ስኩን ተደረገች። مثل يقدر فيها صر እንደሚለው يقدر ራ ዶማ ነበረ ለማቆም ብለን ስኩን አደረግነው፣ ስኩን عارض ይባላል። فيها صر የሚለውም ስኩን عارض ነው፣ ራ ላይ ግን ከስራ ቀድሟታል። የዚህም ጊዜ ትቀጥናለች። أو وقعت بعد كسر ወይም ከከስራ በኋላ ተገኘች ስኩን ሆና وفصل بينهما حرف استفال ساكن ሱኩን የሆነ የሚቀጥን ፊደል ለይቷቸዋል። እሷን የቀደማትን ከስራና ራ ሱኩንን ሌላ የሚቀጥን ፊደል ለይቷቸዋል፣ በመካከላቸው አለ ማለት ነው። مثل السحر እንደሚለው السحر ራ ለማቆም ስኩን አደረግናት። ከሷ ቀጥሎ ሐ የሚቀጥን ፊደል አለ። ከዛ በፊት ደግሞ ሲን ከስራ አለ። እንደዚህ በሚሆን ሰዓትና الذكر የሚለውም የዛው ተመሳሳይ ነው። በዚህም ጊዜ ትቀጥናለች ማለት ነው። أو فصل بينهما ياء ساكنة ወይም ደግሞ ራ ስኩን ሆና ከሷ በፊት የሚቀጥን ፊደል አልፋ ምንድነው? ከሷ በፊት የከስራ የሆነ ፊደል አለ። ከስራ የሆነ ፊደል አለ። ግን በዚህ መካከል ያ አለ። ከራ በፊት ያ አለ። ቀዲር እንደሚለው በሺር እንደሚለው ራ ለማቆም ስኩን እያደረግነው ነው። እዚህ ጋር ከራኡ በፊት ያ ሳኪን አለ። ከዛ በፊት ደግሞ ከስራ አለ። በዚህ ሰዓትም ትቀጥናለች ማለት ነው። أو كان الفاصل حرف الياء اللينة ወይም የሚለያቸው ፊደል ያ ነው። ለምሳሌ مثل السير እንደሚለው ኸይር እንደሚለው ራ ለማቆም ስኩን እያደረግናት ነው። ከራ ስኩን በፊት ያ ስኩን አለ። ከዛ በፊት ግን ፈትሐ አለ። ያ ስኩን ስለቀደማት እሷ ትቀጥናለች። السير ኸይር የሚለው ቃል ላይ ማለት ነው። أو وقعت بعد كسر ወይም ከከስራ በኋላ አለች፣ ከከስራ በኋላ አለች። ووقع بعدها ከሷ ቀጥሎ ደግሞ ተገኘ حرف استعلاء حرف استعلاء የሚወፍር ፊደል منفصل عنها ከሷ የተለየ ማለትም እሷ ካለችበት ቃል ሌላ ማለት ነው። እሷ ካለችበት ቃል ሌላ ቃል ላይ አለ የሚወፍር ፊደል። ምሳሌው فاصبر صبرا جميلا فاصبر صبرا جميلا ስንል فاصبر ራ ስኩን ሆና ከስራ ሲቀድማት ቀጥሎ የሚወፍር ፊደል ሲመጣ ትወፍራለች ብለን ነበረ። ያ ማለት ራሷ ያለችበት ቃል ላይ ሲሆን ነው የሚወፍረው ፊደል እንጂ አሁን صبرا የሚለው ሌላ ቃል ላይ ነው ያለው የሚወፍረው ፊደል። በዚህም ሰዓት ትቀጥናለች ማለት ነው። ملحوظة ማሳሰቢያ፣ أما الكلمات الآتية የሚከተሉት ቃላቶች ففيها الوجهان ሁለት አይነት አነባበብ አላቸው። التفخيم والترقيق ማወፈርና ማቅጠን عند الوقف በምናቆምበት ሰዓት። والأولى التفخيم የተሻለው في كلمة مصر ሚስር የሚለው ቃል ላይ ማወፈሩ የተሻለ ነው። والترقيق ማቅጠኑ ደግሞ የተሻለ ነው። في كلمات القطر ቅጥር የሚለው ቃል ላይ፣ يسر የሚለው ቃል ላይ፣ أسر የሚለው ቃል ላይ፣ ونذر የሚለው ቃላቶች ላይ أسر፣ ونذر፣ يسر የሚሉት ቃላቶች ላይ ማቅጠኑ የተሻለ ነው ይላል። ونذر የሚለው في مواضع الستة في بسورة القمر ሱረቱል ቀመር ላይ ስድስቱም ቦታዎች ላይ ይላል። نظرا للوصل وعملا بالأصل አያይዘን ስናነብ ያለውን አነባበብ በመመልከትና አስሉን በመመልከት ምንድነው ማቅጠኑ የተሻለ ነው። قال ابن الجزري ኢብኑል ጀዘሪ رحمه الله تعالى ራእን አስመልክቶ ሲናገር ورقق الراء إذا ما كسرت ይላል። ራእን ከስራ ስትሆን አቅጥናት፣ ራ ከስራ ስትሆን አቅጥናት። كذاك بعد الكسر حيث سكنت እንደዛው ከከስራ ቀጥላ ስኩን ሆና ስትመጣ አቅጥናት። إن لم تكن من قبل حرف استعلاء ከከስራ በኋላ ስኩን ሆና ስናገኛት إن لم تكن من قبل حرف استعلاء ከሚወፍር ፊደል በፊት ካልሆነች፣ أو كانت الكسرة ليست أصلا ወይም ከስራዋ ደግሞ አስልይ ካልሆነች ያኔ ትወፍራለች ማለት ነው። أو كانت الكسرة ليست أصلا ወይም ከሷ በፊት ከስራ ቀድሟት ነበር። ከስራ ሲቀድማት አስልይ ካልሆነ ያ ከስራ እሷ ስኩን ሆና አስልይ ያልሆነ ከስራ ከቀደማት ትወፍራለች። ኢብኑል ጀዘሪ። والخلف خلاف بين العلماء በዑለማዎች መካከል ኺላፍ في فرق فرق የሚለው ቃል ላይ لكسر ከስራ ስለሆነ فرق የሚለው ቃፉ ከስራ ስለሆነ يوجد خلاف አለ።
وأخف تكريرا የመደጋገም ባህሪዋን ድብቅ አድርገው إذا تشدد ሸዳ ስትሆን፣ ራ ሸዳ ስትሆን የመደጋገም ባህሪ ያላት እሱን ድብቅ አድርገው ጨርሰም እንዳታጠፋው ይላል። በመቀጠል تمرينات مع حلها፣ تمرينات للراء مع حلها የራ መልመጃዎች ከናሰራራቸው። قال تعالى: والفجر وليال عشر والشفع والوتر والليل إذا يسر. وقال تعالى: الرحمن علم القرآن. وقال تعالى: فاصبر لحكم ربك. وقال تعالى: أن الله على كل شيء قدير. አሰራሩ في كلمة الفجر الراء مرققة ራ ትቀጥናለች። الفجر ስንል إذا وصلناها አያይዘን ካነበብናት بما بعدها ከሷ በኋላ ካለው ጋር አያይዘን ካነበብናት ትቀጥናለች። وإذا وقفنا عليها تكون الراء ساكنة بعد فتح ካቆምንባት ግን ከፈትሐ በኋላ ስኩን እንደተደረገች ተደርጎ ይታሰብና وحكمها التفخيم ካቆምን ትወፍራለች። والفجر የሚለው ካያያዝን ትቀጥናለች ማለት ነው ከስራ ስለምትሆን። ثانيا كلمة عشر፣ عشر የሚለው حكم الراء فيها أنها مرققة في الوصل بما بعدها እሷም ከሷ ቀጥሎ ካለው ጋር አያይዘን ስናነባት ትቀጥናለች። وليال عشر ብለን ከስራ አድርገን ስናነባት وتكون مفخمة إذا وقفنا عليها ካቆምንበት ደግሞ ትወፍራለች። وكذلك في كلمة الوتر ወትር የሚለው ቃልም እንደዛው ነው። ثالثا ሶስተኛው في كلمة يسر፣ يسر የሚለው ቃል الراء في هذه الكلمة فقط مرققة እዚች ጋ ራ ትቀጥናለች። وصلا ووقفا አያይዘን ብናነባትም ብናቆምባትም ትቀጥናለች። لأن كلمة يسر፣ يسر የሚለው ቃል أصلها يسري يسري ነበርና حذفت الياء ያ ተጣለች يسري የሚለው لتناسق الآي አያዎቹን የገጠሙ ለማድረግ فتكون مرققة عملا بالأصل። ስለዚህ አነባበቧ ድምጿ ቀጭን ሆኖ ይነበባል። يسر አስሉን በመመልከት አስሉ ምንድነው? يسري ያ ነበረው ብለናል። ያኔ እሷም ከስራ ነች። ከስራ ስትሆን ደግሞ ትቀጥናለች። ያንን በማየት ብናቆምባትም ቀጭን አድርጎ ማንበቡ ተገቢ ነው፣ አስሉን ለመጠቆም ማለት ነው። رابعا አራተኛው في كلمة الرحمن፣ الرحمن የሚለው ቃል التفخيم ይወፍራል ራኡ التفخيم في الراء لأنها مفتوحة ፈትሐ ስለሆነች። وكذلك في كلمة القرآن፣ القرآن ስንል ያለው ስኩን ራእም ይወፍራል ضማ ስለቀደመው لأنها جاءت ساكنة بعد ضم ከضማ በኋላ ስኩን ስለሆነች። خامسا አምስተኛው في كلمة فاصبر፣ فاصبر የሚለው ራ الترقيق قولا واحدا ያለምንም ኺላፍ ራ ይቀጥናል እዚህ ጋር ምክንያቱም ስኩን ሆኖ ከስራ ስለቀደመው። لأنها أي الراء سكنت بعد كسر ከከስራ በኋላ ስኩን ስለሆነች። وفي كلمة ربك፣ ربك የሚለው ቃል ደግሞ الراء مفخمة لأنها مفتوحة ፈትሐ ስለሆነች ትወፍራለች። سادسا ስድስተኛው في كلمة قدير የሚለው ቃል الراء هنا مرققة في الوقف ስናቆምበት قدير ትቀጥናለች ማለት ነው። አይ ስናቆምበት ስኩን ስናደርጋት مفخمة في الوصل አያይዘን ስናነበው ደግሞ ትቀጥናለች። لأن أصلها الضم قدير አያይዘን ካነበብነው ضማ ስለምትሆን ضማ ደግሞ ይወፍራል። وهكذا في كل ما ماثلها የሷ ተመሳሳይ የሆነ ሁሉ እንደዛው ይሆናል ማለት ነው። تمرينات مع حلها፣ تمرينات للراء مطلوب حلها። እዚች ጋ መልመጃዎች አሉ። እስኪ እንስራቸው እነሱንም። اذكر حكم الراءات في الحالات الآتية وقفا ووصلا። የሚከተሉት የቁርአን ቃላቶች ላይ ራ ተያይዞ ሲነበቡና ሲቆምባቸው የአነባበባቸውን ህግ አብራራ ይላል። الصابرين፣ الصابرين የሚለው ከስራ ስለሆነ ራኡ ይቀጥናል። يسير የሚለው ደግሞ يسير ዶማ ነው።
ካያያዝነው ይወፍራል፣ ካቆምን يسير ይቀጥናል። الذكر الذكر የሚለው الذكر ከአያይዘን ካነበብነው ከሌላ ቃል ጋር ዶማ ስለሚሆን ይወፍራል፣ ካቆምን ይቀጥናል። الذكر ነው የሚለው፣ እሱም ካቆምን ይወፍራል። الذكر ብለን ካቆምን ይወፍራል፣ ካያያዝነውም ይወፍራል። ፊርዓውን ራ ስኩን ሆኖ ከስራ ስለቀደመ ይቀጥናል። መርየም ራ ስኩን ሆኖ ፈትሐ ስለቀደመው ይቀጥናል። أم ارتابوا ራ ስኩን ሆኖ ከስራ عارض ቋሚ ያልሆነ ከስራ ስለቀደመው ይቀጥናል። ሚስር ራ ስናቆም ስኩን ይሆናል፣ የሚወፍር ፊደል ስለቀደመውና ከመወፈረው በፊት ከስራ ስላለ እዚህ ቦታ ላይ ማወፈሩ የተሻለ ነው ብለናል። ነዝሪን የሚለው ቃል ራ አያይዘን ካነበብን ከስራ ስለሚሆን ይቀጥናል። ካቆምን ደግሞ ነዝር ይወፍራል ስኩን ስለሚሆን። في ستة مواضع في سورة القمر። طيب እዚች ጋር አጻጻፉ ነዝር ብሎ ነው የጻፈው፣ ግን ونذر ነው። እዚች ጋር ونذر ነው መሆን ያለበት። ونذر የሚለው ቃል في ستة مواضع في سورة القمر ሱረቱል ቀመር ላይ ያለው ስድስቱም ቦታ ላይ ይቀጥናል። إن الأبرار ራ እዚች ጋር አያይዘን ብናነብም ብናቆምም ይወፍራል። بصير የሚለው ደግሞ አያይዘን ካነበብነው ይወፍራል፣ ካቆምን ይቀጥናል። قدير ይህም قدير አያይዘን ካነበብነው ዶማ ስለሚሆን ይወፍራል፣ ካቆምን ይቀጥናል። بشير፣ خبير የሚሉትም እንደዛ ሁሉም ተመሳሳይ ናቸው። ሌላው ጥያቄ لماذا ترقق الراء في كلمة نذر نذر የሚለው ቃል ላይ ራኡን ለምንድን ነው የምናቀጥነው ይላል። نذر አስሉ نذري ነበርና نذري ከራ ከስራ ቀጥሎ ያ ነበረች። ያኔ ራዋ ከስራ ሆና ቀጥና ትነበባለች። አነጋገር ላይ ቀለል ለማድረግ ሲሉ ያኡና ጣሉትና ونذر ተባለ። እሱም ብቻ ሳይሆን ተከታታይ አያዎቹ አነባበባቸው የገጠመ አንድ አይነት ድምጽ እንዲኖረው በማሰብ ونذر ተባለ። ስለዚህ እዚች ቦታ ላይ ونذر የምትለዋን ራ ሱረቱል ቀመር ስድስቱን ቦታ ላይ ቀጭን አድርጎ ማንበቡ የተሻለ ነው አስሉን በመመልከት ይላል። እንግዲህ ራእን በተመለከተ በአጠቃላይ የነበረው ትንታኔ ይህን ይመስላል። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።